ሁል ጊዜ ለአትሌቶች ይህን አለች ሲባል ነው የምንሰማው። እንደ ፌዴሬሽን ግን እኛ የመረጥነውን አሁን ሌሎቹ እነ ገዛኸኝ አበራ እኛ የመረጥነው ይህንን ነው እያሉ እየተናገሩ ነው። ነገር ግን በፕሬዚዳንቷ በደራርቱ ቱሉ ግን ይሄ ነገር አይገለጽም። ለምንድን ነው?
Contradict የሚያደርጉ point ኦች አሉ። ለሚዲያ ለ public ሲሆን አብረን ነው የምንሰራው የሚባል፣ በግል ሄደህ ስታናግር አንዱ አንዱ ላይ የሚለጥፍበት ሂደት ነው ያለው። ለዚህ ነው system failure ውስጥ ነው ያለ ነው ያልኩ።
ዮሚፍ በተደጋጋሚ ጊዜ እኔም ከመሄዱ በፊት interview ሳደርገው በግልጽ ዶክተር አሸብር ጋር መልእክት ልኬያለሁ፣ ደብዳቤ አስገብቻለሁ፣ መልስ አልሰጡኝም ብሏል።
Testify እያደረግኩ ነው፣ እየነገርኩ ነው። ፓሪስ ላይ ደውሎ ደውሎ በአካል ማግኘት አልቻልንም። ደውሎ አነጋግሯል። ዶክተር ይገባኛል፣ በ10,000 ማምጣት የነበረብኝን ነገር በ tactic failure lose አድርገናል። ሀገር አዝኗል። ሀገር ውጤት በማጣቷ አዝኛለሁ። ለራሴም ታሪክ ሀገሬንም ልካስ 5,000 በዚሁ tone በዚሁ አገላለጽ 5,000 ላይ አስገቡኝ፣ ለሀገሬም ለራሴም ታሪክ ልስራ፣ ሀገሬንም ልካስ ብሎ ጠይቋል። ልልክልህ እችላለሁ። ማመልከቻም ጽፏል። ፓሪስ ነው የዚህን አይደለም። ፓሪስ ማመልከቻ ተጽፎ ተልኳል። ለፕሬዚዳንቱም ለኦሎምፒክ ፕሬዚዳንትም ተልኳል። ምላሽ አልተሰጠውም። እዚህ ደርሰን የምነካካው ነገር የለም። 5,000 ላይ ያሉት አትሌቶች ውጤታማ ናቸው፣ አትነካኩ፣ አትረብሹ ስለተባልን 5,000 ላይ ምንም አይነት ለውጥ አናደርግም። በቃ የተሰጠውን መልስ ነው እየነገርኩ ያለው። አትነካኩ፣ አትረብሿቸው ስለተባልን 5,000 ላይ ምንም አይነት ለውጥ አናደርግም። አንተም ሆንክ ሰለሞንም ሆነ እዚህ ቦታ ላይ ልትገቡ አትችሉም፣ እርግጠኛ ሆኜ ነው የምመልስልህ ብሎ እንደውም እሱ አልሄድም ብሎ ትኬቱን አንድ ቀን ካራዘመ በኋላ ነው ተመልሰን ወደዚህ ልንመጣ የቻልነው ማለት ነው። ስለዚህ አንድም ሰው አሁንም በዚህ በምርጫ ሂደቱ ባለው ሂደት ቁጭ ብሎ ይሄ እንዲህ ነው፣ ይሄ እንዲህ ነው knowledgeable በሆነ መልኩ፣ አሳማኝ ተጨባጭ በሆነ መልኩ ያወያየን፣ ያስረዳን፣ ያሳመነን ሰው የለም። ስንጠይቅ እኔ አይደለሁም ወደ somebody ይወረወራል። ያንን ሰው ደግሞ ስጠይቅ እኔ አይደለሁም ወደ ሌላ ሰው ይወረወራል። ስለዚህ ከመጀመሪያው ጀምሮ ፓሪስ ደርሰን ተወዳድረን የ5,000ንም ጥያቄ ቀርቦ እዚህ እስክንደርስ ድረስ ከአንዱ ወደ አንዱ የመወርወር እንጂ no አይገባህም፣ በዚህ በዚህ ምክንያት ይገባሃል፣ ይሄ እርምጃ ይወሰዳል ብሎ የመለሰለት አካል የለም። የመለሰልን አካል የለም። እስካሁን ድረስ በዛ ብስጭት በዛ ስሜት ውስጥ ነው ያለው።
Okay። እንደ አጠቃላይ እንግዲህ ኢትዮጵያ በኦሎምፒክ ውድድር ላይ በተለይ በርካታ ሜዳሊያዎችን ያስመዘገበችው በ10,000ና 5,000 ርቀት ነው። ይህንን አስጠብቀን እየሄድን አይደለም። ለምን? ምንስ መደረግ አለበት ትላለህ?
ለምን አሁን እስካሁን የምነግርህ ብሶት በቂ መልስ ነው። ይሄ አትሌቲክስ ቆሞ እየሄደ ያለው በግለሰብ አሰልጣኞች ነው፣ በማናጀሮች ነው። በተቋም ተመርቶ አይደለም። ተቋማቱ ውድድር ለማካሄድ ነው አትሌቶቹን የሚፈልጓቸው። ብዙ ነገር መናገር ይቻላል። ይሄ አሰልጣኝ ግን አትሌቱን ከያዘው ጊዜ ጀምሮ በግሉ ነው። ፓሪስ መጣን አይደለም? ከፓሪስ መጣን ዓለም ሻምፒዮና እቺን ነገር ደግሞ ያንንም ጊዜ እነግርሃለሁ። ዓለም ሻምፒዮና 3 ወር ሲቀረው እንጠራለን። ዛሬ ምን ላይ ነው ያለነው? ሰባቱን ወር አትሌቱ ማጋ ነበረ? አትሌቱ እያየኸው ነው፣ እንድታየው ነው። አሰልጣኙ ነው አብሮ የሚደክመው። አንድ ቀን ዞር ብሎ ምን ጎደላችሁ፣ ምን እናሟላላችሁ የለም እኮ። እንደዛ ባላልክበት ነው at the end of the day መተህ ስትራቴጂ ነድፈህ በዚህ ስራ የምትለው። አያስኬድም፣ አይሆንም። አንድ ወጥ አሰራርና አንድ ወጥ አመራር ሊኖረው ይገባል። አትሌቲክሱ ውጤት እንዲያመጣ ይፈልጋል። አትሌቲክሱ ውጤት ማምጣት የሚፈለግ ከሆነ እኚህ የምታያቸው ልጆች ሊወዳደሩ ማጣሪያ ሊያደርጉ ነገን ተስፋ አድርገው ሊሰሩ ነው አይደለም? ለነሱ ትክክለኛ ground መስራት ካስፈለገ የአትሌቲክሱ ጉዳይ ይመለከተኛል የሚል አካል በሙሉ ይቀመጥ፣ ይወያይበት፣ debate ያድርግ። የዚችን ሀገር አትሌቲክስ ይገነባል፣ ያነሳል ከወደቀበት ብሎ የሚለውን ስትራቴጂ ያስቀምጥ፣ አሰራር ያስቀምጥ። ግለሰቦች ሳይሆን፣ ፍላጎት ሳይሆን አሰራር ይምራው፣ መመሪያ ይምራው። ተቋሙ ውድድር ለማካሄድ ብቻ ሳይሆን ወርዶ development ላይ ይስራ። ተተኪ ሊበቃ የሚችልበት route ይዘርጋ። ከዛ በኋላ ነው። በፊት እኮ አሁን እነ ሲድኒ ምናምን ምንድን ነበረ፣ ከዛ ጀርባ ምንድን ነበረ የሚለውን ነገር እይ፣ ምንድን ነበረ እነዚህ አትሌቶች ላይ የነበረው ነገር ምንድን ነው? Internal እና external factor ኡ ምንድን ነው? ያኔ አትሌቶች አብረው ነው የሚሰሩት። National team አለ፣ አብረው ነው የሚሰሩት። አብረው ይሰራሉ። አብረው የሚያገኙትን ትጥቅ አብረው ያገኛሉ። ከ national team እኮ ነው ሄደው የግል ውድድራቸውን ተወዳድረው የሚመጡት። እነ ኃይሌ፣ እነ ቀነኒሳ፣ እነ ስለሺ national team ውስጥ
ግን የግል ውድድራቸውን ሊያደርጉ ሲሉ እኮ የብሔራዊ ቡድኑ አሰልጣኝ ይሄ መቅረት አለበት፣ ይሄ መግባት አለበት ብለው ሁሉ ይወስኑ ነበር።
ይችላል። ይወስኑ ነበር። አትሌቱ መወዳደር ያለበትን ያህል የውድድር ቁጥር ሁሉ ይወሰን ነበረ።
ወልደ መስቀል እሱን ሲያደርጉ፣ እነ ይልማ በርታ እሱን ሲያደርጉ
አትሌቱ የሚወዳደርበት ርቀት ሁሉ ይወሰን ነበር። ለምን? የአትሌቱ development ስለሚያሳስባቸው፣ አትሌቱ ከአቅሙ በላይ ቢወዳደር ሊያጋጥመው የሚችለው ኪሳራ፣ እሱን ሲያጋጥመው ሊያጋጥም የሚችለው የ talent
ለዚህ ደግሞ እኮ እነ ኃይሌ ደራርቱ ጥሩ ማሳያ ረጅም ጊዜ መሮጥ የቻሉት በእንደዚህ በባለሙያ ተይዘው ስለነበረ ይመስለኛል።
ማሳያ ናቸው። Yes፣ ግን አሁን ያንን ማስኬድ ያልተቻለበት ምክንያት፣ ያንን ማስቀጠል ያልተቻለበት ምክንያት የግለሰቦችን ፍላጎት፣ የተወሰኑ group ኦችን ፍላጎት entertain ለማድረግ በተወሰደ action ነው failure የመጣው። ያንን ቦታ መገምገምና ማከም ያስፈልጋል። ለዚህ ነው ይመለከተኛል የሚለው። አሁን ውጤት ሲጠፋ መበሳጨት፣ መኮነን፣ መፈራረጅ ሳይሆን ቁጭ በል፣ ጠፍቷል አይደል? ሶስት ጠፋ እኮ፣ ሶስት ኦሎምፒክ ጠፋ።
12 ዓመት።
12 ዓመት ጠፋ አይደል? በቃ እቺ ጩኸት ለዚህ ጊዜ ብቻ እንዳትሆን እሰጋለሁ እኔ። ለዚህ አሁን በጣም በቃ social media ው፣ ግለሰቡ ታክሲም ላይ እንደ issue ሆኖ፣ እንደ ወጥተህ እንኳን ቡና የምጠጣበት ቦታ ላይ እንደ issue ሆኖ እያንዳንዱ ሰው አንስቶ ሲናገረው ትሰማለህ። እኔ ብዙ የደነገጥኩ፣ ከዛ ከተመለስኩ ብዙ የደነገጥኩባቸው ቦታዎች አሉ። What፣ ይሄን ያህል ነው ሰው፣ ይሄን ያህል ነው ስሜቱ፣ ይሄን ያህል ነው ፍቅሩ። ስለዚህ የእኛ ሀገር ስፖርቱን የሚመሩ ሰዎች ስፖርቱን እየመሩት አይደለም ማለት ነው። ምክንያቱም እዛ ቡና የሚጠጣበት ቦታ ላይ ሆኖ
የሚነሱት ሀሳቦች ራሱ እኮ ህዝቡ ጋር በጣም ይገርማሉ። በዛ ደረጃ ንቃተ ህሊናው የህዝቡ።
የአትሌቱ ጉዳይ ይሄን ያህል የቆረቆረው፣ የሀገሩ ጉዳይ ይሄን ያህል ያመመው ዜጋ እስቲ ለዚህ ስፖርት አንድ track ልንሰራ ነውና እንደው ብዙ አይደለም 20 20 ብር አዋጣ ብትለው እኮ 20 አይደለም እኮ በቃ 2-2 ሺህ ብር እኮ ሁሉ ይሰጣል። Track አይደለም እኮ ስቴዲየም ትሰራለህ።
መልካሙ አጋጣሚ ደግሞ ይሄ ነበር እኮ አይደለ? ጥሩ ነገር ሰርተህ ህዝቡን ብትጠይቀው ምኑም ሊሰጥህ ዝግጁ የሆነ ህዝብ ነው።
ይሄን ያህል ካመመው ይሰጣላ። የአንድ ሲኒ ቡና፣ የሁለት ሲኒ ቡና እኮ ነው ብር የሚተው። ይሄንን ማን አቀናጅቶ ይምራው? የህዝቡ ስሜት to this extent ከሆነ፣ ስለዚህ ይሄ ተቋም ባለሀብቶቻችንን mobilize አላደረገም ማለት ነው። ይሄን track ይኸው አካዳሚው ለህፃናቶች ማደጊያ ነው የሰራው። ኢትዮጵያ ሻምፒዮና የሚካሄድበታል። የአዲስ አበባ ሻምፒዮና የሚካሄድበታል። አቋም መለኪያ የሚካሄድበታል። የኦሎምፒክን የሚያክል ዝግጅት ይካሄድበታል። ይህን ያህል ስሜቱ፣ ይህን ያህል ሀገራዊ ስሜቱ፣ ይህን ያህል የስፖርቱ አንድ አለን የምንለው እኮ ነው የሚለው፣ ያምሃል። እሱን ስብሰባ አንድ አለን የምንለው፣ አይናችን በመላ ዓለም የሚያስጠራን አንድ አለን የምንለውን እሱን እኮ ነው የነኩብን ይሉሃል። ሌላ ልብስ ለብሰህ ቁጭ ስትል ሰው አያውቅህም። አንተን እዛ ቦታ ላይ እንዳልነበረ ሰው አድርጎ ሲያወያዩ you shock፣ ትደነግጣለህ። ስለዚህ ምን ያህል ጫና ትከሻችን ላይ ተሸክመን እንደምንንቀሳቀስ የገባኝ አሁን ነው። ህዝቡ ምን ያህል feeling እንዳለው የገባኝ አሁን ነው። ስለዚህ ህዝቡ፣ መንግስትም ያገባኛል የሚለውም አካል አብሮ ቁጭ ብሎ ስብራቶቹ ያሉበት ቦታን ባለሙያውን ንገረኝ በለው። ባለሙያው in and out ይነግርሃል። ስልጠናው ስብራት አለ፣ ምልመላው ስብራት አለ፣ development process ኡ ስብራት አለ። የእነዚህን ስብራቶች ሁሉ ሊጠግን የሚችለው ግን ያልጠገነው የአመራር ስብራት፣ የአሰራር ስብራት አለ።
አዎ፣ አሁን መላው ህዝብ ማለት ይቻላል አሁን ያለው አመራር በቃ ምንም ሆነ ምንም ራሳቸውን ከኃላፊነት ማግለል አለባቸው የሚል አቋም ይዟል። አንተስ ምንድን ነው አቋም?
እኔ እንደዛ አይነት አቋም የለኝም። ግለሰቦቹ እንደ ግለሰብ በራሳቸው አቅም ማድረግ የሚችሉትን እያደረጉ ያለ መስሎ ይሰማኛል። ግን እነሱ በአግባቡ እንዳይመሩና በአግባቡ ውጤታማና ፍሬያማ የሆነ ነገር እንዳያፈሩ ትልቅ እንቅፋት ሆኖ ያለው ground የያዘ አሰራር ያለመኖሩ፣ እነሱም አሰራር ያለመከተል።
እኮ እሱ አይደለ? ይህን ማድረግ እኮ የእነሱ ኃላፊነት ነው አይደለ?
አዎ።
የእነሱ ስልጣን ነው። ያንን ማድረግ ካልቻሉ ታዲያ ለምንድን ነው ቦታው ላይ የሚቀመጡት?
እሰጋለሁ። ጉልቻ ቢቀያየር ወጥ አያሳምርም አይነት ነገር እንዳይሆን እሰጋለሁ። ምክንያቱም አሁን ካሉት አመራሮች በፊት የነበሩም አመራሮች አሉ። Effective አልነበረም፣ እሱም አልተገመገመም። አሁን ያሉትም አመራሮች effective አይደሉም። Effective ናቸው፣ knowledgeable ናቸው፣ አቅም አላቸው፣ potential አላቸውና ያስፈልጋሉ፣ መስራት አለባቸው የሚል አይነት አቋም እያራመድኩኝ አይደለም። ግን እንደ ተቋም fail ያደረገውን አምጥተን ግለሰብ ላይ ጭነን የተሳሳተ አይነት ፍረጃ እንዳይሆንብኝ ነው። እኔ personally መፈረጅ አልፈልግም፣ አሰራርን እንጂ ግለሰቦችን መተቸትም መፈረጅም አልፈልግም። ምክንያቱም የምናወራው ስለ ሀገር ነው። ሀገር ደግሞ የሁሉም እንጂ የአንድ ግለሰብ አይደለም። ስለዚህ እነዚህ ግለሰቦች እውነት ሚዛን ላይ ሲደረጉ የማይችሉ ከሆነ why not መነሳት አለባቸው። አሁን ህዝቡ፣ ሀገር እንደ ሀገር በጣም የህመም ስሜት ነው እየተሰማ ያለው። ያ ማለት ምን ማለት ነው? ሚዛን ላይ እያደረጋቸው ነው ያለው። ምኑ ነው ሚዛን ላይ እያደረጋቸው ያሉት? የሰሩት ስራና output ኡ የህዝብ ሚዛን ላይ ጥሏቸዋል። ይሄ የህዝብ ሚዛን የራሱን የሆነ ውሳኔ ያሰጣል የሚል ሙሉ ሙሉ እንትን አለኝ። ግን እኔ መገምገም ያለበት ፓሪስ ብቻ አይመስለኝም። ከቶኪዮ ጀምሮ ተገምግሞ ስብራቶቹ፣ ህመሞቹ ተቀርፈው
ያለፉት 12 ዓመታት በውጤት ደረጃ ስታየው ተመሳሳይ ነውና 12ቱ ዓመት ይመስለኛልና እኔ አሁን እንደ አጠቃላይ መፈተሽ አለበት የሚል አቋምም አለ።
ሶንኮፉ
እሱ ይመስለኛል እዚህ ጋር አሁን ማንም እየመጣ እንደፈለገ እንዲያደርግ መንግስት ምቹ ሁኔታዎችን ያመቻቸ የሚል እምነት አለ።
ችግኝ or ዛፍ መድረቅ የሚጀምረው ከስሩ አይደለም፣ ካናቱ ነው። ካናቱ መድረቅ ከጀመረ photosynthesis የለም፣ ራሱን መመገብ የለም፣ nourishing የለም፣ ይጠፋል። እየደረቀ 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 ይሄዳል። እኔ እንደውም መድረቅ የጀመረው ከላይ ነው ባይ ነኝ። ከመንግስት፣ ይሄን ስፖርት ከሚመለከተው መንግስታዊ ተቋም ነው failure ው የጀመረው። አሁን ስላለንበት issue ወስደን ካለንበት አንጻር እየተነጋገርነው ነው እንጂ ሲጀመር አመራሮች ሲመደቡ እውነት ስፖርቱን ያሳድጉ ተብሎ ነው? እውነት ይሄ ስፖርት ለሀገር image ጠቃሚ ነውና fertile ያድርጉት፣ በየጊዜው አዳዲስ ሰዎችን ያምጡ። እንዴ እግር ኳስ ጠፋ ብለን እኮ ስቀን ዝም የምንል ሰዎች እኮ ነን። ለምንድን ነው እንዴ? ላይ ያለው ችግርማ መንግስት አይኑን ከፍቶ አላየውም እንጂ እላይ ያለው ችግር ትልቁ ችግር ከላይ ነው። እላይ ያለው ወደ ታች
እንደ ሌላው ዘርፍ ተገቢው ትኩረት አልተሰጠውም ለስፖርት። መንግስት
አለመሰጠቱ ብቻ አይደለም ልንገርህ፣ አመራሮች ሲመደቡ አንዳንዴ በ demotion የሚመደቡበት
እኮ እሱ ነው ዋናው ችግር እኮ። ታዲያ መንግስት አሁን ሌላው ዘርፍ ላይ የሚሰጠው ስትራቴጂ እቅዶች ስፖርቱ ላይ የለም የሚል ነገር አለኝና
Quality ለስፖርቱ የሚመጥን አቅም፣ ለስፖርቱ የሚመጥን ፍላጎት ያላቸው ሰዎች ናቸው ወይ ስፖርቱ ላይ እየተመደቡ ያሉት? ስፖርቱ ላይ እየተመደበ ያለው ስፖርቱን በአግባቡ ሊመሩ የሚችሉ ሰዎች ሚዛን ላይ ተደርገው ነው ወይ ብለህ ብትጠይቀኝ አይደለም። 100% ብዙ ማሳያ አለ። ብዙ ትንሹን ማሳያ ልንገርህ። ለስፖርት keen የሆኑ አመራሮች ሲመጡ እንደነ አባዱላ 20 ክለብ ያቋቁማሉ። 20 ክለብ አቋቋሙ። 20 ክለብ አቋቁመው ስንት አትሌት ወጣ? ብዙ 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 ቤተሰብ ተደጉሟል። ብዙ ልማት፣ ብዙ እድገት ታይቷል። አሁንስ?
እንግዲህ አባዱላ፣ እንግዲህ የተከበሩ አባዱላ ስፖርት አትሌት አልነበሩም፣ ስፖርተኛ አልነበሩም፣ ስፖርት አመራር ውስጥም ብዙ የሰሩ አይደሉም። ነገር ግን ቀና ልብና ቀና አመለካከት ብቻ ለስፖርቱ ይዘው ስለመጡ ይህን ማድረግ ትችሏል። አስተዳደራዊ እውቀቱ አላቸው። ስለዚህ
እውቀቱ የግድ ሊኖርህ አይገባም። በዙሪያ ባለሙያ አለ።
አስተዳደራዊ እውቀታቸውን ለማለት ፈልጌ ነው። ስፖርታዊ ሳይሆን አስተዳደራዊ እውቀታቸው
ያ ሆነ ማሳያ እንደ ማሳያ ነው የምነግርህ። አሁንስ 20 ክለብ፣ ከ20 ክለብ 10 ክለብ አፍርሰህ አንድ ክለብ የምትሰራበት አይነት አሰራር ትመጣል። Which is wrong። ይህን advise ያደረገን ባለሙያ ካለ ስህተት ነው። በባለሙያ advise ሳይደረግ፣ ባለሙያ consult ሳይደረግም የዚህን አይነት structure ወጥቶ ከሆነም ስህተት ነው። ታሰፋለህ እንጂ አታጠብም። በስፖርት ማስፋት ነው ማልማቱ። ማጥበብ እኔ በየትኛውም ማጥበብ ማልማት ሆኖ አይቼው አላውቅም። ማስፋት ነው ማልማቱ። Chain ኑን አስፍተህ ወደ ፕሮጀክትም እንዲወርድና ክለቦች ሰፍተው፣ ፕሮጀክቶች ሰፍተው ከፕሮጀክቱ አትሌቶች አድገው የሚገቡበትን ክለብ ማስፋት ነው ወይስ አጥፍተህ ወደ አንድ መመለስ ነው ውጤታማ የሚያደርገው? የዚህን አይነት አሰራር ክለባቶቹን እይ። 20 ክለብ ተቋቋመ። አመራር ሲመጣ ያብባሉ ክለቦቹ። ደሞዝ ይጨመራል፣ ትጥቅ ይገዛል። በሞራል አትሌቶቹ ሲሰሩ ታያለህ። All of the sudden እንዳለመታደል ሆኖ አመራሮቻችን በየጊዜው ይቀያየራሉ። ልክ ሲቀየር ስፖርት ምን ያደርጋል፣ ወጣቶች ላይ ስሩ፣ የ political እንትኑ ላይ ስሩ ይባልና ስፖርቱ አፈር ድሜ ይበላል። ልጁ አትሌቶቹ ነጭ ላብ እያላባቸው 3 ወር 6 ወር ደሞዝ ሳያገኙ እንትን የሚሉበት አጋጣሚ አለ። እሱም ሲገፋ የሚታገስ አትሌት ሲጠፋ ክለቦቹ የሚከስሙበትና የሚፈርሱበት አጋጣሚ አለ። ስለዚህ የስፖርት አመራር ሚናው እጅግ ትልቅ ነው፣ እጅግ የላቀ ነው። ስፖርቱን ሊመራ የሚችለው፣ ስፖርቱን ስብራት ሊያክም የሚችለው ጠንካራ አመራር ነው። ምን የሆነ passionate የሆነ፣ በምላስ ሳይሆን፣ ውስጡ ስለ ሮጥክ አይደለም፣ ውስጡ ስለ ኖርክ አይደለም። Passionate መሆን አለብህ። በትክክል ይሄ ሀገር አትሌቶቹና ባለሙያው ላይ የሚጭነው ጫና ምን እንደሆነ የገባህና ሚዛኑን የምታውቅ መሆን መቻል። ያኔ failure ው consequence ኡ ምን እንደሆነ ይገባሃል። ሲያድግ consequence ኡ ምን እንደሆነ ይገባሃል። ለዛ ተግተህ ትሰራለህ። ይሄ ባልገባህ፣ ሚዛኑን ባልተረዳኸው አግባብ አመራር ተብለህ ቁጭ ብለህ ውድድር ብቻ ሲኖር ባለሙያውን ሰብስበህ ይሄን ፍለጥ ይሄን ቁረጥ ብለህ የምታሰቃይ ከሆነ it's useless፣ ምንም ውጤት አይመጣም። ከዚህ በላይ እየወደቅን ከዚህ በላይ እየጠፋን እንሄዳለን። ስለዚህ ጠንካራ አመራር፣ knowledgeable የሆነ አመራር፣ ለስፖርቱ passionate የሆነ አመራር ቦታው ላይ ያስፈልጋል። ብቻውን ዋጋ የለውም ብያለሁ። በዙሪያው professional positive mind ያላቸው፣ professional ተነሳሽነት ያላቸው ባለሙያዎችን አዋቅሮ አንድ ወጥ ሁሉንም እኩል treat ሊያደርግ የሚችል፣ ሁሉንም እኩል govern ሊያደርግ የሚችል፣ ሁሉንም እኩል ሰጥቶ ቆጥሮ የሚረከብ የአሰራር ሂደት ከተዘረጋ አገራችን ለምለም ናት። አትሌቶቿም ብቁ ናቸው። Talent ም በየጊዜው በየጊዜው flourish የሚያደርግበት ነው። ዞር ብለህ ይኸው ይሄ ሁሉ ነገ ሀገሩን ለመወከል፣ ይሄ ሁሉ ነገ የህዝቡን አደራ ለመቀበል የወጡ ታዳጊዎች ናቸው።
እነዚህን የምታሳርፍበት ግን fertile ground ማዘጋጀት ዛሬ ላይ መስራት ያስፈልጋል።
Okay። እስኪ አሁን ጠቅለል እናድርገውና እስካሁን በነበረን ቆይታ እንግዲህ በአብዛኛው አሁን ላይ ለተመዘገበው አጠቃላይ ውጤት፣ የዘንድሮን ብቻ ሳይሆን ባለፉት 12 ዓመታት ለተመዘገበው ውጤት አመራሩ ላይ ያለ ክፍተትን፣ አሰራር ላይ ያለውን ክፍተት እያወራን ነው። ነገር ግን አሁን ላይ ደግሞ አብሮ ከዚህ ጋር ተያይዞ የሚነሳው ሌላው ጥያቄ፣ አሁን አንተም እንድትመልስልኝ የሚፈልገው፣ ኢትዮጵያ በእርግጥም ከባለሙያ አንጻርስ ብቃት ያላቸው፣ ልምዱም እውቀቱም ያላቸው ባለሙያዎችስ አሏት ወይ?
Thank you ይህን ጥያቄ ስላነሳ። ኢትዮጵያ የአትሌትም የባለሙያም ችግር የለባትም። ግን ባለሙያውን የምታሰራበት አሰራር ሂደት ትልቅ ክፍተት አለበት። Majority ው እነዚህ አትሌቲክሱ ላይ ያለ እንትን የተማረ ነው። ቅድም እንዳነሳሁት የተማረው አትሌቲክሱን አሰልጥኖ ለማብቃት የበቃ ነው እያልኩ አይደለም። ብታሰለጥነው የሚበቃ ነው። ብታስተምረው የሚበቃ ነው። የመጡት አሰልጣኞች ይገፉ የሚል ሀሳብ የለኝም። ብቁ አይደሉም፣ ግን ይብቁ። ብቁ አሰልጣኞች አሏት ሀገሪቱ። እጅግ በጣም ድንቅ ድንቅ የሆኑ ብቁ የሆኑ አትሌቶች አሉ፣ አሰልጣኞች አሏት፣ ባለሙያዎች አሏት። መስራት ማምረት የሚችል አቅም እውቀት ያላቸው ባለሙያዎች አሉ። እነሱ ግን ለሀገር ውጤት በሚያስመጣ structure ነው ወይ ያሉት? አይደለም። ተበታትነው ነው ያሉት። Individualized ናቸው። በራሳቸው ዓለም ነው ያሉት። በራሳቸው ማዕቀፍ ውስጥ ነው ያሉት። ስለዚህ ይሄንን ማዕቀፍ አንድ የሚያደርግ አሰራር ያስፈልጋል። እኩል treat የሚያደርግ ያልኩ ለዚህ ነው። ባለሙያው ለሙያው የሚመጥን ቦታ፣ ክብር፣ እንደዚህ አገር አሰልጣኝ፣ እንደዚህ አገር የአትሌቲክስ አሰልጣኝ የተዋረደና የተናቀ እኔ የትም ሀገር አላየሁም። በጣም ብዙ ሀገር ሄጃለሁ። በትምህርትም አሜሪካን ድረስ ሄጄ የአሜሪካን አትሌቲክስ አሰልጣኞች ምን አይነት respect እንዳላቸው፣ ምን አይነት ተደማጭነት እንዳላቸው በደንብ አይቼዋለሁ። ስዊዘርላንድ ሄጃለሁ፣ አይቻለሁ። በስልጠና በትምህርት ነው ያየሁት። በትምህርት ስለሄድኩኝ ነው። ትምህርቱ አትሌቲክስ ስለሆነ አትሌቲክስ አሰልጣኞች ጋር ነው ሄደህ እንትን የምትለው። ያላቸው ተሰሚነት፣ ያላቸው respect ስላፈራና ስላላፈራ አይደለም። ለአትሌቱ ለአትሌቲክሱ ከሚሰጠው knowledgeable impact አንጻር ነው value። እኛ የምናየው ሜዳሊያ ያመጣ አሰልጣኝ ብቻ ምሁር አድርገን የምናይበት አግባብ አለ። ሜዳሊያው ደግሞ ከስራው ጎን ለጎን ቅድም እንዳልኩህ የቀን ጉዳይ ይወስነዋል። አትሌቲክስ በባህሪው የአንድ ቀን አዳሩ የሚወስነው event ነው። በአንድ ቀን አዳሩ ሊበላሽ የሚችል የስፖርት performance የምትገነባበት ነው። ስለዚህ ያ ሜዳሊያ ያመጣ አሰልጣኝ አሁን ገመዶ ወርቅና ብር አምጥቻለሁ ብሎ የሚኩራራ ከሆነ ውድቀቱን ነው የሚያቀርበው። አሁን ያሉት በአመራር ደረጃ ያለው ግን more tend የሚያደርገው በቃ ሄዶ የሚለጠፈው ሀሳብም ምኑም ገና 10ኛን ክፍል በአግባቡ ያላጠናቀቀ፣ ሀሳብን ግራና ቀኝ ሚዛን ላይ አድርጎ analyze ማድረግ የማይችል፣ as a chance or በአጋጣሚ talented የሆነ አትሌት በእጁ ገብቶ ውጤት ስላመጣ ሄደህ እሱ ላይ የምትለጠፍ ከሆነ ብዙውን ሌላውን ትሰብራለህ፣ ሌላውን ታጠፋለህ። የዚህ አይነት ክፍተቶች፣ የዚህ አይነት ስብራቶች፣ የዚህ አይነት ለባለሙያው ያለው value በጣም የወረደ ስለሆነ የባለሙያው አሰራር ላላ ባለበትና በተናጠለ ሆነ እንጂ ቢደራጅ፣ ቢቆራኝ፣ ቢተባበር፣ በህብረት በሀገራዊ ስሜት ቢሰራ ከየትኛውም ዓለም ያልተናነሰ የአሰልጣኞች ስብጥር ኢትዮጵያ ውስጥ አለ። የአትሌቶች quality ኢትዮጵያ ውስጥ አለ። ግን መርቶ፣ አቀናጅቶ፣ አስተባብሮ አንድ አድርጎ የሚመራውና ቅድም አንስቼልሃለሁ። በምንም ተአምር እዚህ ጋር ቁጭ ብዬ የሰለሞንን ድክመት ለሁሴን አልነግረውም አልኩህ እኮ። የዮሚፍን ድክመት ለእኔ አይነግረኝም አልኩህ እኮ። አየህ እንግዲህ ኮሚሽነር ሁሴን ጋር ያለ ብዙ ነገር አለ። ከ experience ም ከትምህርት ብዙ ነገር አለ። እኔ ጋር ከትምህርትም ከማየውም naturally instinct በሆነው ተሰጥቶህም በምትመጣው እውቀት ነገሮችን የምታስብበትና የምታይበት እይታ አድማስ ይለያያል። እኔ ጋር ያለውና መላኩ ጋር ያለው የተለያየ ነው። እኔ ጋር ያለውና መላኩ ጋር ያለውን ነገር ስታደራጅ ከአንድ አይን እንዴት እንትናችን ሀገራችን እኮ ወርቅ ወርቅ ተረቶች አሉ። ከአንድ አይን ሁለት አይን ይሻላል እኮ ነው። ድር ቢተባበር አንበሳ አያስር ነው እኮ አይደለ? ድር ብቻዋን ስትሆን ምንድን ነው? እንደዛ የሆነበትን ምክንያት አለ። አሰልጣኙ እንዲበታተን የተደረገው፣ አሰልጣኙ ህብረት እንዳይኖረውና አቅም እንዳይኖረው የተደረገበትም የዚህን አይነት አመራርና የዚህን አይነት አሰራር ለማስኬድ ምቹ ሁኔታ እንዲፈጥርላቸው ነው። ስለዚህ የአሰልጣኝም እውቀትና የአሰልጣኝም quality ችግር የለባትም፣ የአትሌትም ችግር የለባትም። ትልቁ ህመሟና ስብራቷ የአመራርና የአሰራር ችግር።
እስኪ የመጨረሻ ጥያቄ ላድርግልህና ስለ አነጋጋሪው ሰው አሰልጣኝ ገመዶ ደደፎ ላንሳ። አሰልጣኝ ገመዶ ደደፎ እንግዲህ የሚሰማውን ስሜት ፊት ለፊት በመናገር የሚታወቅ ሰው ነውና ሰሞኑን የተለያዩ interview ዎችን ሰጥቷል። በየ interview ዎቹ አነጋጋሪ ነገሮችን ይፈጥራል። ነገር ግን በመጨረሻ ሰዓት ላይ ግን የሰጠው የሽልማት ስነ ስርዓት ላይ የተናገረው ነገርና ያደረገው ድርጊት ግን ብዙዎችን እያነጋገረ ይገኛልና በእርግጥ እሱ በትላንትናው ዕለት ይቅርታ ጠይቋል። እንዴት ተመለከትከው አስተያየቱን?
መሌ፣ ከልብ አመሰግናለሁ ይህን ጥያቄ ስላነሳ። ምክንያቱም issue የገመዶ ብቻ ሆኖ እየተነሳ ስለሆነ፣ በቦታው ስሜቱን reflect ያደረገው ገመዶ ስለሆነ፣ የገመዶ ጉዳይ ብቻ ሆኖ እየተነገረ ስላለ ህዝብ clear የሆነ ነገር፣ clear የሆነ image እንዲኖረው ያደርጋል። ምክንያቱም የእሱ ፍላጎት ብቻ አይደለም። ይሄ ገመዶ እዛ ቦታ ላይ ያንጸባረቀው ምናልባትም የ12 ዓመት ቁስል ነው እዛ ጋር ያፈነዳው። በተደጋጋሚ ባለሙያው ጠይቋል። የባለሙያው ውርደት፣ የባለሙያው ምናምን ስል ዝም ብዬ እንዳልመስልህ ባለሙያው ጠይቋል። ተገቢ አይደለም። ድካማችን ቅድም ነግሬሃለሁ። አሁን 3 ወር ሲቀር ነው የምንጠራው አይደል? አመቱን ሙሉ ማን ነው ልጁ ጋር? እኔ ነኝ የደከምኩበት እኮ ልጁ። እኔ ነኝ ቀን ከሌሊት እንቅልፍ አጥቼ አእምሮዬ ሳያርፍ ዛሬ ይህን ሰራ ነገ ምን ቢሰራ ነው የተሻለ የሚሆነው ብዬ እኮ ሰርቼ የማመጣው ልጁን እኔ ነኝ። በ3 ወር መጥተህ እኮ ወርቅ ላይ ብታስተኛኝ እኮ ልጁን ውጤት አታስመጣም። በዚህ ደረጃ ላይ ሰርተን የምናመጣቸው ልጆች እኛ ነን የምንደክመው። ከልጆቹ እኩል ነው የምንደክመው። ድካማችንን ላባችንን ያገናዘበ አይደለም። ስለዚህ አሰልጣኙ አትሌቱ ሽልማት አለው። በተለያዩ ውድድሮች ላይ ሲወዳደር መግቢያ አለው፣ ሽልማት አለው፣ ኮንትራት አለው። ራሱን የሚያሳድግበት በቂ ነገር አለው። አሰልጣኙ ከደሞዝ የዘለለ ምንም ነገር የለውም። ብዙ የወደቁ አሰልጣኞች አሉ። ብዙ ዞር ብሎ ለሀገር ትልልቅ ታሪክ አሁን የምናወድሳቸው የምናነሳቸውን ውጤቶች ያስመጡ አሰልጣኞች ወድቀው ሜዳ ላይ አሉ። የሚያስባቸው ሰው የሌለ አሉ። ዞር ብሎ የሚጠይቃቸው የሌለ አሉ። ታመው መታከሚያ የሌላቸው ሰዎች አሉ። እኛም ነገ ዕጣ ፋንታችን ይሄ ነው። ይሄ አካሄድ ትክክል አይደለም። ይሄን አሰልጣኝ ማብቃት፣ ይሄን አሰልጣኝ አቅም እንዲኖረው ማድረግ፣ ይሄን አሰልጣኝ መደጎም አትሌቲክሱን የመደጎም ያህል ነው። አሰልጣኙ ሊደጎም የሚችለው ደግሞ በአመት ወይ በ2 ዓመት አንዴ የሚመጣ ዓለም ሻምፒዮና፣ በ4 ዓመት አንዴ በሚመጣ ኦሎምፒክ ነው። የድሮ አሰልጣኞች አትሌት መኪና ሲሸለም መኪና ይሸለማሉ። አትሌት መሬት ሲሸለም መሬት ይሸለማሉ። በዛ አቅም አግኝተዋል። Survive ያደረጉ አሰልጣኞች አሉ። ያን እድል ያላገኙ አሰልጣኞች ግን ወድቀዋል። ስለዚህ አሁን አትሌቶች ውጤት ሲያመጡ ውጤት ያስመጡ አሰልጣኞች ከአትሌቶቹ እኩል እንኳን ባይሆን ተቀራራቢ ሽልማት ይሸለሙ። ምክንያቱም ሊደጎሙ የሚችልበት አንድ instant እሱ ናትና በሚል በተደጋጋሚ ውይይት አድርገናል።
በተለይ አሁን ፌዴሬሽኑም ቢሆን ለእናንተ የሚከፍለው ነገር የለም።
ምንም የለም።
በፊት ትንሽም ቢሆን እኮ ለአሰልጣኞቹም ይከፍል
National team በነበረ ሰዓት national team ላይ የሚሰሩ አሰልጣኞች ደሞዝ ያገኛሉ።
ክለብ ላይ ደሞዝ ታገኛለህ። እዛ ጋር ተጨማሪ ና የተወሰነ ነገር አቅም ይሆናል። አሁን በራስህ ነው የምትሰራው። ይሄንን በተደጋጋሚ ተወያይተናል። በተደጋጋሚ ሻምፒዮናዎች ሲኖሩ፣ መድረክ ሲኖርና ስብሰባ ሲኖር በተደጋጋሚ ውይይት አድርገናል። ይሄንን አልፎ ተርፎ ለሚመለከተው
ክብርም ነው እኮ አሁን እግር ኳሱ ላይ ስትመጣ እንዲያውም አሰልጣኞች ናቸው ትልቅ ክፍያ እንዲከፈላቸው የሚደረገው ሽልማት
ለዚህ ነው የአትሌቲክስ አሰልጣኞች በጣም የተናቁና የተዋረደ ነው ብዬ ያልኩህ ለዚህ ነው። የሚገባውን ትከሻው ላይ የሚጫንበትን ያህል ጫና የሚገባውን አይነት ነገር እየተደረገለት አይደለም ያልኩህ ለዛ ነው። ስለዚህ አልፎ ተርፎ ለሚመለከተው አካል አድርሱልን የሚል ጥያቄ በቶኪዮ ጊዜም ተጠይቋል፣ በኦሪገንም ተጠይቋል፣ በቡዳፔስትም ተጠይቋል፣ በአሁኑም ተጠይቋል፣ በፓሪስ። የህልውና ጉዳይ ስለሆነ ከሰራህ ነገ ዛሬ ወድቀው እንደምናያቸው አሰልጣኞች ወድቄ የሰው እጅ ማየት ስለሌለብኝ ሙያ ነው፣ ወደኸው ነው እየሰራህ ያለኸው። ግን በሚመጣ instant ብትበረታታ ምንድን ነው ችግሩ?
እኔ አሁን ቅሬታው ተቃውሞ ምን እንደሆነ በደንብ በቅርብ ስለማውቀው ይገባኛል።
ስለዚህ ቆይ ልጨርስልህ። Issue የመጣው በተደጋጋሚ በተደጋጋሚ ከተነሳ ጥያቄ የመረቀዘ ነገር ገመዶ ውስጥ ስለነበረ ነው። አንድ ሁለተኛ፣ የዛኑም ቀን ማታ ሽልማቱን ካየኸው fair የማይመስል ነገር አለ። እኔም እንደ አንድ አሰልጣኝ ልክ አይደለም ያልኩበት አለ። ምንድን ነው? ለሌሎቹ event ኦች የአትሌቶቹ ግማሽ ግማሽ እየተሸለመ መጣ። ተሳታፊ 75 ሺህ፣ አሰልጣኝ 50 ሺህ፣ ተሳታፊ 300 ሺህ፣ አሰልጣኝ 75 ሺህ፣ 150 ሺህ እያለ መጣ። ወርቅ ላይ ሲደርስ ይህንን የሳተበት ምክንያት ምንድን ነው? ለምን? እሺ በግማሽ ከመጣ ሁሉንም ለምን እኩል treat አላደረገም? ምን አለበት ቢበረታታ? አሰልጣኙ ቢበረታታ ምን አለበት?
አይ አሰራር ነው ብለህ ካልክ አሰራር ለሁሉም እኩል ነው መሆን ያለበት።
አሰራር ከሆነ አሰራር even አሰራር አድርጉና እንደውም ዘንድሮ የጠየቅነው አሰራር አድርጉና አሳውቁን፣ አንጨቃጨቅ፣ እኛም አንጠይቅ፣ እናንተም በእኛ ጥያቄ አትበሳጩ። አሰራር አድርጋችሁ እንዲህ ነው ብላችሁ ንገሩን። አምነን እናንተ ስላላችሁን ስላላላችሁን አይደለም የምንሰራው፣ አምነን ነው የምንሰራው። ግን በቃ ይሄ ነው በዚህ ምክንያቱም ሌላው ዓለም ላይ ወጥ ነው። ወርቅ ሲያመጣ አገሩ ገና ሲሰራ ሲያሰለጥን ልጁ ወርቅ ካመጣ አገሩ ምን ልትሰጠው እንደምትችል ያውቃል። ስታንዳርድ ነው፣ የተቀመጠ ነገር ስላለ ማለት ነው። እንደዛ አድርጉ። 5,000 ብርም ነው በሉ፣ 10,000 ብርም ነው በሉ።
ዋናው ነገር አሰራሩ ነው።
አሰራሩን ግን በቃ ወጥ ይሁን፣ ሁሉንም እኩል treat የሚያደርግ። አምና ለአንድ አሰልጣኝ በወርቅ በብር ብለህ ከሸለምክ ዘንድሮ ለምንድን ነው በወርቅ በብር ብለህ ያልሸለምከው? ለምን? ምንድነው ችግሩ? እሱም ብለዋል። ሰው ስለታየ ነው ምንድን ነው የሚል ነገር አለ። እንደዛ አይነት ስሜት እንዲሰማህ ያደርጋል። ስለዚህ የሁሉም አሰልጣኝ ቁስል ነው። የሁሉም አሰልጣኝ ጥያቄ ነው። የሁሉም አሰልጣኝ ሀሳብ ነው። በወቅቱ አቅም የነበረው ውጤት አምጥቶ ሕዝብ ፊት የመቆም ሞራል የነበረው ገመዶ ስለነበረ የተደረገው ነገር fair አይደለም የሚለው ለዘመናት የመጣ ነገር ስለሆነ እዛ ቦታ ላይ reaction ኑን ገለጸ። Reaction ኑ መገለጹ ሁላችንም ምናልባትም አንድ ቀን ሁላችንም በአንድ ድምፅ ልንገልጸው የምንችለው ይሆናል። ለምን? እንደ አሰራር ግልጽ የሆነ ነገር መታወቅ ስላለበት አንተ የምትፈልገውና የአንተ ቲፎዞ የሆነው ሰው ሲመጣ ሽልማቱን ከፍ አድርገህ በሁለት በሶስት የምትሸልመው ከሆነ፣ አንተን በተለያዩ መድረኮች ልክ አይደለህም፣ ይሄ አሰራር ልክ አይደለም ብሎ የሚቃወምህ በሆነ መድረክ ሲመጣ በእንደዚህ አይነት ሁኔታ እንትኑን የምትገፍበት ከሆነ which is not right። ይሄ የትክክለኛ ያለመሆን የመብት ጉዳይ ነው። ቦታው ስሜቱ የተገለጸበት ቦታ መድረኩ ነው ትክክል ያልሆነው።
መድረኩ ትክክል ነው ወይ?
ስሜቱና ብስጭቱ እዛ ቦታ ላይ explode እንዲያደርግ አደረገው እንጂ ቦታው ነው እንጂ ጥያቄው የሁሉም ነው። እንደውም ጥያቄ ትክክል ነው፣ 100% ትክክል ነው ጥያቄው። እና አንድ ባለሙያ እኔ የምደግፈው ነው፣ ግን ቦታው ትክክል ያልሆነው። እዛም ቦታ ይሄ ሰው reflect ያደረገበት ምክንያት እስከ ጠቅላይ ሚኒስቴሩ ድረስ አድርሱልን ይሄን ጉዳይ፣ ሀገር ናት፣ እኛ የሀገር ልጆች ነን። ሀገራችን እችላለሁ የምትለውን በግልጽ የምታደርግልን እንወቅ። እናንተ እየበደላችሁ እየመሰለን ነው፣ የእናንተ ሴራ እየመሰለን ነው to this extent ተብሎ ተነግሯል።
ለአመራሮቹ አመራሮቹ ፊት ተቀርቦ ግን ገፍቶ ደርሶ ባለሙያው የዚህን አይነት ስሜት አለው ወደ ማለት ደረጃ ላይ እና የባለሙያውን እንትን የልብ ትርታ ወደ መንግስት የማድረስና መፍትሄ የመስጠት ፍላጎት አልታየም። ለዛ ነው እሱ በብስጭት እዛ ቦታ ላይ ያንን react ያደረገው እንጂ የቦታው ጉዳይ ክብር ፕሬዝዳንት ማለት ሀገር ነው፣ ገልጾታል። እሱም ሀገርህ ማለት ደግሞ 120 ሚሊዮን ህዝብ ነው። እዛ ቦታ ላይ ክብሩ የእሳቸው አይደለም፣ ክብሩ የሀገር ነው፣ ክብሩ የህዝብ ነው። ለዛ ክብር ለዛ ቦታ ያ አይነት reaction አይመጥንም እንጂ እንደ ጥያቄ የሁሉም ባለሙያ ጥያቄ ነው፣ ትክክል ነው። ግን ገመዶን ወክዬ እኔም እንደ ገመዶ እንደ አንድ ባለሙያ ክብርት ፕሬዝዳንቷንም የሀገራችንንም ህዝብ ይቅርታ መጠየቅ እፈልጋለሁ። የቆየ የከረመ ቁስል ስለነበረ እዛ ቦታ ላይ react ያደረገበት አግባብ ትክክል አይደለም። ገመዶንም ወክዬ ባለሙያውንም ወክዬ ይቅርታ መጠየቅ እፈልጋለሁ።
Thank you ለነበረን ቆይታ እጅግ አድርጌ
እኔም እጅግ በጣም አመሰግናለሁ።